ምዕራፍ 4። ድካምን፣ ጭንቀትንና ቁጭትን የሚያስከትለውን መሰልቸት ለማስወገድ። የድካም ዋነኛ መነሻ መሰልቸት ነው። ይህንን በምሳሌ ለማስረዳት ሜሪ የተባለችውን ታይፒስት እንውሰድ። ሜሪ አንድ ቀን ድክምክም ብሏት እቤቷ ገባች። በአንድ ወገን ራስ ምታቱ፣ በአንድ ወገን የወገብ ቁርጥማቱ ያሰቃያት ጀመር። እቤት እንደደረሰች እራትም አልበላም ውሃም አልጠጣም እተኛለሁ አለች። እናትየዋ እራት በልታ እንድትተኛ ለመነቻት። እናትየዋን ላለማስቀየም ስትል እሺ አለቻት። እንደ ነገሩ እየበላች ሳለ ስልክ ተደወለ። የደወለውም እጮኛዋ ነበር። በዕለቱ ለተዘጋጀው የዳንስ ምሽት የጋበዛት። ይህኔ የሜሪ አይኖች ፈኩ በሩ፣ መንፈሷም ታደሰ። እየሮጠች ወደ መኝታ ክፍሏ ገባችና የምትወደውን የሚያምረውን ልብሷን ለብሳ ብቅ አለች። ያን ዕለት እስከ ሌሊቱ 9 ሰዓት ድረስ ደነሰች። ከዳንሱ ስትመለስ ምንም አይነት የድካም ስሜት አይታይባትም ነበር። ከደስታዋ ብዛት የተነሳ እንቅልፍ ሊወስዳት አልቻለም። ከዚህ ምሳሌ እንደምንረዳው በጣም ደስ የሚለን ነገር በምንሰራበት ጊዜ በአብዛኛው የድካም ስሜት የማይሰማን መሆኑን እንረዳለን። ሌላ ምሳሌ ለመጨመር እኔ ራሴ ለእረፍት ወደ ካናዳ ሄጄ ሳለ በሉዊስ ሐይቅ አካባቢ ወደሚገኙት ተራራማ ጅረቶች ወይም ቀበሌዎች ሄጄ ነበር። እምብዛም አብዛኛውን ቀን ያሳለፍኩት በኮራን ወንዝ አሳ በማጥመድ ነበር። እዚህ ወንዝ ለመድረስ ጥቅጥቅ ያለ ጫካ ማቋረጥ ነበረብኝ። ጫካው ጥቅጥቅ ከማለቱ የተነሳ ሐረጎች፣ የተጋደሙ ግንዶች እየጠላለፉ ያሰቃዩኝ ነበር። ቁጥቋጦዎቹና ቆንጥሮች ይበጫጭቁኝ፣ ይቆነጣጥሩኝ ነበር። ያም ሆኖ ለ8 ሰዓት ያህል እንዲህ ተሰቃይቼ ድካም ስሜት አልተሰማኝም። ለምን ይመስላችኋል? ምክንያቱም በፍላጎትና በደስተኝነት የማደርገው ስለነበረ ነው። ይህ ሁሉ ከሆነ በኋላ 6 ያህል ትላልቅ አሳዎችን አጥምጄ እመለሳለሁ። አሳ ማጥመድ ስራዬ ሆኖ ቢሰለቸኝ ኖሮ ምን እንደሚሰማኝ ታውቃላችሁ? ድክምክም ይለኝ ነበር። አድካሚ በሆነ የተራራ መውጣት ተግባር እንኳን ተራራውን መውጣት ከመጀመር በፊት ከሰለቸህ እዚያው እንዳለ ተራራው በመውጣት ከሚሰማ የድካም ስሜት የበለጠ ትደክማለህ። ዶክተር ኤድዋርድ ስለ ድካም መንስኤ ሙከራ ለማድረግ የተወሰነ ወጣቶችን ለአንድ ሳምንት ያህል እንቅልፍ ሳይተኙ እየተዝናኑ አቆያቸው። ከብዙ ምርምር በኋላ ዶክተሩ ባቀረቡት ሪፖርት ውስጥ እንዲህ ይላሉ። የስራ መጓተት ዋናው ምክንያት መሰልቸት ነው። የስራ መጓተት ዋናው ምክንያት መሰልቸት ነው። የአእምሮ ስራ የምትሰራ ከሆነ የሚያደክም በፍጹም የሰራኸው ስራ ብዛት አይደለም። ይልቅስ የምትደክመው ባልሰራኸውና ያደክመኛል ብለህ በገመትከው የስራ ቁልል ነው ወይም የስራ ብዛት ነው። ለምሳሌ ያህል በቅርቡ በስራ ላይ አንዳንድ ነገሮች በተደጋጋሚ ጣልቃ እየገቡ ስራህን ያቋረጥክበትን ቀን እስኪ ያን ዕለት ለደብዳቤዎች መልስ አልሰጠህም፣ ቀጠሮችን አሳልፈሃል፣ እዚያም እዚህም ችግር ሲያጋጥምህ ውለዋል። በጠቅላላው ያን ቀን ልክ አልነበርክምና ምንም አጥጋቢ ስራ አልሰራህም። ሆኖም እቤት ስትገባ እጅግ ደክሞ ራስ ምታት እየጠለፈህ ነበር። በማግስቱ ስራ ላይ ምንም አይነት ችግር አላጋጠመህም። ስለሆነም ትናንትና ከሰራኸው 40 እጅ ያህል ሰራ። ነገር ግን እቤት የገባኸው መንፈስ ታድሶ ነበር። እንደዚህ አይነት ነገር ሳያጋጥምህ አልቀረም። እኔን አጋጥሞኛል። ከዚህ ምን እንማራለን? የድካም መነሻው የስራ ብዛት ሳይሆን ጭንቀት፣ ብስጭት፣ ቁጭትና መናደድ ናቸው። ይህንንም ምዕራፍ እየጻፍኩ ሳለ አቋርጬ ሲኒማ ገባሁ። በፊልሙ ውስጥ የነበረው አንድ ገጸ ባህሪ እንዲህ ሲል ሰማሁት። የታደሉ ሰዎች የሚወዱትን ነገር የሚሰሩ ናቸው። የታደሉ ሰዎች የሚወዱትን ነገር የሚሰሩ ናቸው። እንዲህ አይነቱ ሰዎች እድለኛ የተባሉበት ምክንያት ብዙ ኃይል፣ ብዙ ደስታ፣ አነስተኛ ጭንቀት፣ አነስተኛ ድካም ስለሚሰማቸው ነው። ፍላጎትህ ባለበት ኃይልህም አለ። ከጨቅጫቃ ሚስት ጋር 10 ሜትር ከመጓዝ ከምታፈቅርህ ጋር 10 ኪሎ ሜትር መጓዝ ይቀላል። ከመሰልቸት ለመላቀቅ ምን ማድረግ ይሻላል? አንድ ታይፒስት ያደረገችውን ልንገራችሁ። ስራዋ በየዕለቱ ተመሳሳይ ቅጾችን መሙላት ነበር። ስለዚህ ትሰለቻለች። ታዲያ ምን አደረገች መሰላችሁ? ስራዋን በፍላጎት ለመስራት ቆርጣ ተነሳች፣ ወሰነችም። ይህ ተሳካላት። እንዴት ሊሰለቻት ቻለ? እንዴት ሊሳካላትስ ቻለ? የተሳካላት ከራሷ ጋር ውድድር በመግጠሟ ነበር። የጠዋት ስራ ከመጀመሯ በፊት ባለፈው ዕለት የሞላቻቸውን ቅጾች ትቆጥራለች። በዕለቱ ከነሱ የበለጡ ቅጾችን ለመሙላት ትወስናለች። ይህንን ውድድር በተደጋጋሚ ካደረገች በኋላ ስራዋን በፍላጎት ማከናወን ቻለች። በዚህም ከክፍሉ ሰራተኞች ሁሉ ብልጫ አገኘች። በመብለጧ ምን አገኘች? አድናቆትም አይደለም፣ ምስጋናም በፍጹም፣ እድገትም በጭራሽ፣ ደሞዝ ጭማሪ። እንዲያውም ያገኘችው ነገር በመሰልቸት የሚመጣባትን ድካም በማስወገድ የመንፈስ እርካታ፣ ይህም ደግሞ የመስራት ኃይልና ፍላጎት እንዲያድርባት ከማድረጉም በላይ የእረፍት ጊዜዋን በጭንቅና በቁጭት ሳይሆን በደስታና በፍልቅልቅታ እንድታሳልፍ ረዳት። ይህም ታሪክ እውነተኛ መሆኑን ሙሉ በሙሉ ልመሰክርላችሁ እችላለሁ። ምክንያቱም የዛሬዋ ያቺ ልጅ የዛሬዋ ሚስቴ ያቺ ልጅ ናትና። Amazing። ከጥቂት ዓመታት በፊት በአንድ ከፍተኛ ሁለተኛ ደረጃ ትምህርት ቤት ውስጥ በትርፍ ጊዜው እየሰራ የሚማር ሃረን ሃዋርድ የተባለ ሰው ነበር። ስራውን በትምህርት ቤቱ ምግብ ቤት ውስጥ ሳህን ማጠብ፣ የሂሳብ ማሽኖችን ወይም መኪናዎችን መወልወል፣ ጀላቲ እየለካ ማቅረብ ነበር። ሃዋርድ ይህን ስራ ሲያከናውን፣ ሌሎች ልጆች ግን ኳስ መጫወት፣ ልጃገረዶች ጋር በመዳራት ጊዜያቸውን ሲያሳልፉ ያይ ነበር። ስለዚህም ስራው በጣም ያስጠላው እና ይሰለቸዋል። ሃዋርድ ምንም አማራጭ ስላልነበረው ስራውን በፍላጎት የሚሰራበትን መንገድ አቀደ። የጀላቲ አሰራር ማጥናት ጀመረ። ጀላቲ እንዴት እንደሚሰራ፣ በውስጡ ምን ምን ነገሮች እንደሚገቡበት፣ አንዳንድ አይነት ጀላቲ ከሌላው ለምን እንደሚሻል መረመረ። በአጭሩ ሃዋርድ የቅመማ ዘዴ ኬሚስትሪ አጠና። በትምህርት ቤቱ ውስጥ ከፍተኛ ትምህርት ኮከብ ለመሆን በቃ። ከዚህም አልፎ ወደ ኮሌጅ ሲገባ የምግብ ቅመማ food technology ትምህርት የማጥናት ፍላጎት ስላደረበት የምግብ ቴክኖሎጂ ወይም food technology በአንደኛ ደረጃ መርጦ ማጥናት ጀመረ። በዚህ ወቅት የኮካኮላ ፋብሪካ በኮካኮላና በቾኮላታ ጥቅሞች ላይ የተመሰረተ ምርጥ ድርሰት ለጻፈ የኮሌጅ ተማሪ የገንዘብ ሽልማት እንደሚሰጥ አስታወቀ። ይህንንም ሽልማት ማን የሚወስድ ይመስላችኋል? ልክ ነህ፣ ሃረን ሃዋርድ ነው። ምዕራፍ 5። ተፈጥሮ ከለገሰችን ተፈጥሮዎች አንዱ እንኳን በሚሊዮን ብር ትሸጣለህ? ተፈጥሮ ከለገሰችን ጸጋዎች አንዱን እንኳን በሚሊዮን ብር ትሸጣለህ ወይም ትሸጫለሽ? ለአያሌ ዓመታት የማውቀውን ጓደኛዬ ሃሮድ ከጭንቀት እንዴት ነፃ ሆነህ ትኖራለህ ብዬ ስጠይቀው የሚከተለውን የማይረሳ ታሪክ ነገረኝ። ድሮ በጣም እጨነቅ ነበር። ጭንቀቴን ሁሉ እንዳስወግድ ያደረገኝ በ1934 ዓመተ ምህረት በመጪው ወራት በመንገድ ላይ ስሄድ የገጠመኝ ትዕይንት ነው። ትዕይንቱ ከ10 ሰከንድ በላይ አልወሰደም። ሆኖም በእነኚህ 10 ሰከንዶች ባለፉት 10 ዓመታት ያላወቅኩትን የአኗኗር ዘዴ እንድማር አደረገኝ። ከዚህ በፊት ከዚህ በፊት ለ2 ዓመት ያህል በዚያ ከተማ ውስጥ የምግብ ሸቀጣሸቀጥ ሱቅ ነበረኝ። ይህ ሱቅ በጣም ስላከሰረኝ ከባንክ ያለኝን ገንዘብ አውጥቼ እንድጨርስ ብቻ ሳይሆን ለመክፈል 7 ዓመት የሚፈጅ ዕዳ ውስጥ ጨምሮኝ ነበር። እና ያንን ትዕይንት ያየሁት ወደ ካንሳስ ከተማ ሄጄ ስራ ለመፈለግ የሚረዳኝን ገንዘብ ለማግኘት በምጓዝበት ወቅት ነበር። ተስፋ ቆርጫለሁ፣ ግን በድንገት እግር የሌለው ሰው አየሁ። እሱም በሁለት እጁ ብርኩማ ይዞ እየተንፏቀቀ መንገዱ አቋርጦ ወደ እግረኛ መሄጃ ለመውጣት ሲፍጨረጨር አየሁት። አይኖቻችን ተገጣጠመ። ፈገግ ብሎ እንዲህ አለኝ። እንዲህ ሲል የሞቀ ሰላምታ ሰጠኝ። እንደምን አደሩ ጌታዬ? የዛሬ ቀን ደስ ይላል አይደል? ይህን ሰው ሳይ በጣም የታደልኩ መሆኔንና አላግባብ እጨነቅ እንደነበር ተገነዘብኩ። ሁለት እግሮች አሉኝ። እንደ ልቤ መራመድ እችላለሁ። ስለ ራሴ በማዘኔ አፈርኩ። ራሴንም እንዲህ አልኩት፣ ይህን ሰው ያለ እግር ደስተኛ ከሆነ፣ በራሱ ከተማመነ፣ እኔ እግር ያለኝ እንደሱ የማልሆንበት ምንም ምክንያት የለም። ወዲያው ኩራት በመላ ሰው አካላቴ ተሰራጨ። ከባንኩ ልበደር ያሰብኩት 100 ብር ብቻ ነበር፣ ግን 200 ብር ለመጠየቅ ወሰንኩ። ወደ ካንሳስ የሚሄደው ስራ ባገኝ በማለት ነው ብዬ ለባንኩ ለመናገር አስቤ ነበር። አሁን ግን እርግጠኛ ሆኜ ስራ ለማግኘት ወደ ካንሳስ እንደሚሄድ ለመንገር ወሰንኩ። ብድሩንም ስራውንም አገኘሁ። ዛሬ በመጸዳጃ ክፍሌ መስታወት ላይ የሚከተለውን ቃላት ተጽፎ ይገኛሉ። ዛሬ እግር የሌለው ሰው እስከማይ ድረስ ጫማ ስለሌለኝ እከፋ ነበር። እነኚህም ቃላት ጠዋት ጠዋት ጺሜን ስላጭ አነበዋለሁ፣ ፊቴንም ስታጠብ አነበዋለሁ። ወደ መጸዳጃ ክፍሌ በገባ ቁጥር ያንን ነገር በማየት በማንበብ ጊዜን አሳልፋለሁ። በፓሲፊክ ውቅያኖስ ላይ ለ21 ቀናት ተስፋ የለሽ የወሮበሎች ኑሮ ያሳለፈው አንድ ጓደኛዬ ከዚያ ኑሮ ስላገኘው ትምህርት ሲናገር እንዲህ ይላል። ከዚያ ልምድ ያተረፍኩት አንድ ትልቅ ትምህርት የምትጠጣውን ንጹህ ውሃ፣ የምትበላውን ምግብ በፈለግ ሰዓት ካገኘ ስለምንም ነገር መጨነቅ እንደማይገባ ነው። ታይምስ መጽሔት በጦርነት ቆስሎ ሆስፒታል ስገባ አንድ 50 አለቃ አንድ ጽሑፍ አቅርቦ ነበር። 50 አለቃው በቦምብ ፍንጣሪ ጎሮሮ ተመትቶ መናገር አይችልም ነበር። ይህ ሰው በጽሑፍ እሞት ይሆን ዶክተር አለው። ዶክተሩም አትሞትም ብሎ መለሰለት። ወደፊትስ መናገር እችል ይሆን ብሎ ጻፈ። የሐኪሙ መልስ አዎ የሚል ነበር። ቁስለኛው ይህን እንደሰማ የሚከተለውን ጽሑፍ አቀረበ። ታዲያ ምን ይፈጠር ብዬ ነው የምጨነቀው? እስቲ አንተም አንቺም አንዴ ረጋ በልና ራሳችንን እንጠይቅ። ምናል መጨነቅ የማያስፈልግህና እርባና የለሽ ሆኖ ታገኘዋለህ ይሆናል። በሕይወታችን ውስጥ ከሚያጋጥሙን ነገሮች መካከል 90% ያህሉ መሆን ያለባቸው ሲሆኑ 10% ደግሞ መሆን የማይገባቸው ናቸው። ስለዚህ ደስተኛ ለመሆን ከፈለክ መሆን የሚገባቸውን ተቀብለን መሆን የሌለባቸውን መተው አለብን። እጅ አለ፣ እግር አለ፣ ዓይን አለ፣ ቤተሰብ አለ። እነኚህ ደግሞ በተረት ውስጥ ከሚያጋጥሙን እጅግ በርካታ ሀብቶች የሚልቁ መሆናቸውን ተገንዝበሃል? ተገንዝበሻል? ለመሆኑ ከእነኚህ ነገሮች አንዱ በሚሊዮን በሚቆጠር ብር ሽጥ ብትባል ትስማማለህ? እግርህ በስንት ትሸጠዋለህ? እጅህንስ? የመስማት ችሎታህንስ? ልጆችህንስ? ለእነኚህ ነገሮች ዋጋ ተምነህላቸዋልን? የምታገኘውን ሀብት ደምር። ሀብታም አይደለህምን? ሆኖም በዓለም ላይ የሚገኝ የወርቅ ክምር ቢሰጡህ እንኳን ከእነኚህ ነገሮች አንዷን አትሸጥም። እኔና እናንተ ተፈጥሮ የሰጠችን ጸጋ ለማየት ብንችል ሀብታም መሆናችንን ስለምንገነዘብ ደስተኛ እንሆናለን። ለመሆኑ ተፈጥሮ ባደለችን ጸጋ እንረካለን? ባለመታደላችን አንረካም። ስለዚህ ጉዳይ ታዋቂ ፈላስፋ ሾፕንሃወር እንዲህ ይላል፣ ምን ጊዜም የምናስበው ያለንን ነገር ሳይሆን የሌለንን ነገር ነው። አዎ፣ ይህ ስላለን ሳይሆን ስለሌለን ነገር ማሰባችን በምድራችን ላይ ያለ ትልቅ ትራጀዲ ወይም ችግር ሆነ። ምናልባት ከዚህ በፊት የተደረጉ ጦርነቶች፣ የተነሱ ወረርሽኖች ካደረሱት ስቃይ የበለጠ በምድራችን ላይ እንዲደርስ ምክንያት ሆነዋል። በዩኒቨርሲቲ ውስጥ የክፍል ጓደኛ የነበረች ሉሲ ያጫወተችኝን ትዝ አለኝ። ኑሮዋ ሁሉ በመጣደፍ የተሞላ ነበር። በአንድ ወገን ኦርጋን ስታጠና፣ በሌላ በኩል በአንድ ጤና ጣቢያ ውስጥ ትሰራ ነበር። ሙዚቃም ታስተምር ነበር። በዚህ ላይ ወደ ፓርቲዎች፣ ዳንስ ቤቶች መሄድ ነበረባት። ፈረስም ትጋልብ ነበር። አንድ ቀን ጠዋት ወደ መጸዳጃ ክፍሏ ስትሄድ ተዝለፍልፋ ወደቀች። የተጠራውም ሐኪም ለአንድ ዓመት ያህል ተኝተሽ ሙሉ እረፍት መውሰድ አለብሽ ብሎ አዘዘላት። ሉሲም ደነገጠች፣ አለቀሰች። እንዴት አድርጌ ልገፋው ነው ብላ ተጨነቀች። ሆኖም ዶክተሩ ያዘዘላትን ከመፈጸም ሌላ ምርጫ አልነበራትም። አንድ ሰዓሊ የሆነ ጎረቤቷ ሊጠይቃት መጥቶ እንዲህ አላት። አንድ ዓመት ሙሉ የአልጋ ቁራኛ መሆን አሳዛኝ ሊመስልሽ ይችላል፣ ግን አይደለም። እንዲያውም ለማሰብ፣ ከራስሽ ጋር ለመሆን፣ ከራስሽ ጋር ለማውራት፣ ከራስሽ ጋር ለመተዋወቅ እድል ይሆንሻል። የመንፈስ ብርታትም ታገኝበታለሽ። ሉሲ ተረጋጋች፣ መጽሐፍ ማንበብ ጀመረች። አንድ ቀን በሬዲዮ መግለጽ የምትችለውን የምታውቀውን ነገር ብቻ ነው የሚል አስተያየት ሰማች። ሉሲ ይህን የመሰለ አባባል ከዚህ በፊት እሰማ ነበር፣ ግን እስከዚያ ቀን በግልጽ ገብቶኝና ተሰምቶኝ አያውቅም ትላለች። ከዚያ ቀን በኋላ ለመኖር ከሚረዷት ነገሮች ሌላ ላለማሰብ ወሰነች። ስለ ጤና፣ ስለ ደስታ ማሰብ ጀመረች። የማየትና የመስማት ችሎታ አላት። ደስ ደስ የሚሉ ሙዚቃዎችን በሬዲዮ ትሰማለች። ሰፊ የማንበቢያ ጊዜ አላት። ጥሩ ምግብ ትመገባለች። ጥሩ ጓደኛ አላት። ይህን ሁሉ አሰበች፣ ደስተኛም ሆነች። ዛሬ ትላለች ሉሲ፣ እሞት አፋፍ መድረሴን እስካውቅ ድረስ እንዴት መኖር እንዳለብኝ አለመገንዘቤ ሳስበው እረፍት ይሰማኛል። ዶክተር ሳሙኤል ጆንሰንም የነገሮችን በጎ ገጽታ መመልከት መቻል በወር 1000 ብር ከማግኘት ይበልጣል ይላሉ። ይህን ያሉት ዶክተር ሳሙኤል ራሳቸውን ለብዙ ዓመታት በመከፋት፣ በመጨነቅ፣ በመረበሽ፣ በመራብ የተሰቃዩና በመጨረሻም በሀገሪቱ ውስጥ ከሚገኙ ደራሲያንና የንግግር ችሎታ ያላቸው ሰዎች ሁሉ የበለጠ የተከበሩና የታፈሩ ሰው ለመሆን በቅተዋል። እኔና አንተም ባለን ተደስተን መኖር ባለመቻላችን ልናፍር ይገባል። ከፊል ዕድሜያችንም በህልም ዓለም ውስጥ እያየን እንዳላየን፣ መደሰት ስንችል እንዳንደሰት ሆነን አሳልፈናል። ጭንቀትን አስወግደን መኖር የምንፈልግ ከሆነ የሚከተለው መመሪያ እንከተል። ችግሮቻችን ሳይሆን ተፈጥሮ የለገሰችንን ጸጋ እናስብ። ችግሮቻችንን ሳይሆን ተፈጥሮ የለገሰችንን ጸጋ እናስብ።
ምዕራፍ 6። የሞተን ውሻ የሚደበድብ እንደሌለ አስታውስ። በ1929 እንደ አውሮፓውያን አቆጣጠር በአገር አቀፍ ደረጃ የሚገኙ የትምህርት ባለሙያዎች በሙሉ ያስደነገጠ አንድ ሁኔታ ተፈጠረ። ይህን ሁኔታ ቀረብ ብሎ ለማየት ከመላው አሜሪካ ምሁራን ወደ ቺካጎ ጎረፉ። ከጥቂት ዓመታት በፊት ሮበርት ሃቺንስ የተባለ ሰው በአስተናጋጅነት፣ በእንጨት ቆራጭነት፣ በድጋፍ ሰጪ አስተማሪነት፣ በጨርቃጨርቅ ደላላነት እየሰራ ከየል ዩኒቨርሲቲ ተመረቀ። ከ8 ዓመት በኋላ በአሜሪካ ውስጥ ከሚገኙ አራቱ ታላላቅ ዩኒቨርሲቲዎች ውስጥ አንዱ በሆነው የቺካጎ ዩኒቨርሲቲ ፕሬዝዳንት ሆነ። ለመሆኑ ዕድሜው ስንት ይመስላችኋል? 30። ፈጽሞ የማይታመን ነገር ነው። ነባር የትምህርት ባለሙያዎች ነገሩን ሲሰሙ በመገረም ራሳቸውን ነቀነቁ። በዚህ አስደናቂ ልጅ ላይ የትችት ናዳ ወረደበት። አንዱ ይህን ይላል፣ ሌላው ያን ያወራል። አንዱ ወጣት በመሆኑ ሲተች፣ ሌላው ልምድ የሌለው ብሎ ይተቸዋል። ሌላው ደግሞ አልበሰለም ብሎ ይወርፈዋል። ጋዜጦች እንኳን ሳይቀሩ ተረባረቡበት። ፕሬዝዳንት ተብሎ በተሰየመበት ዕለት የሮበርት ሃቺንስ አባት ጓደኛ የሆነ ሰው ልጅህን ጋዜጦች ሁሉ ሲያጥላሉት በማየቴ በጣም ደነገጥኩ ሲል ለአባትየው ነገረው። አባትየውም አዎ፣ ነገሩ በጣም አሰቃቂ ነበር፣ ግን ወዳጄ የሞተን ውሻ ማንም እንደማይደበድበው ብታስተውል መልካም ነው ሲል መለሰለት። አዎ፣ አንድ ውሻ ኃይለኛ በሆነ መጠን ሰው ሁሉ ስለሚፈራው ራሱን በመምታት ይረካል ወይም ያሸነፈ ይመስለዋል። የዌልስ ልዑል የነበረውና በኋላም ኤድዋርድ ስምንተኛ ተብሎ እንግሊዝ አገር የነገሰው ንጉሥ እንዲህ አይነት ነገር አጋጥሞታል። ኤድዋርድ በ14 ዓመቱ አካባቢ ዳርማውዝ በተባለች የባህር ኃይል ኮሌጅ ውስጥ ይማር ነበር። አንድ ቀን ጥቂት የባህር ኃይል መኮንኖች ኤድዋርድን ሊያስለቅስ አንድ ቀን ጥቂት የባህር ኃይል መኮንኖች ኤድዋርድን ሲያለቅስ አገኙትና ለምን እንደሚያለቅስ ጠየቁት። በመጀመሪያ ሊነግራቸው አልፈቀደም። ቆይቶ ግን የባህር ኃይሉ እጩ መኮንኖች ስለመቱት እንደሆነ ተናገረ። የኮሌጁ አዛዥ ኤድዋርድን የዓመቱን እጩ መኮንኖች ጠርቶ ልዑል እንደከሰሳቸው እሱ ግን ለምን እንደመቱት ማወቅ እንደሚፈልግ ገለጸላቸው። እጩ መኮንኖቹ እርስ በርሳቸው ትንሽ ካጉረመረሙና ከተንኮሻኮሹ በኋላ የመቱት ተመርቀው በባህር ኃይሉ ውስጥ ተመድበው በሚሰሩበት ጊዜ ንጉሥ በካልቾ መቷቸው ብሎ ለማውራት ፈልገው እንደሆነ ነገሩት። ስለዚህ ሲጎሽሙህና ሲነቅፉህ ማስታወስ የሚገባ ሰዎች አንተን ያህል ሰው በመንካታቸው ትልቅ የሚሆኑ ስለሚመስላቸው መሆኑን ተገንዘብ። ይህም ማለት ሌላ እንዳይመስልህ በሰራኸው ስራ የሰዎችን ትኩረት፣ ሀሳብ፣ አእምሮ ማግኘትህን ነው የሚያሳየው። ብዙ ሰዎች ከነሱ የበለጠ አዋቂ የመሰሏቸውንና ደህና ኑሮ የሚኖሩ ሰዎችን በማጣጣል አረመኔያዊ እርካታን ያገኛሉ። ለምሳሌ ይህን የነፃ አውጪው ሰራዊት መስራች የነበረው ጄኔራል ዊሊያም ቡዝ የሚያጣጥል ደብዳቤ ከአንዲት ሴት ደረሰኝ። ደብዳቤዋ ላይ ጄኔራሉ ችግሮችን ለመርዳት ከተሰበሰበው ገንዘብ ውስጥ 8 ሚሊዮን ብር በልተዋል የሚል ነበረበት። እርግጥ ክሱ ዋጋ ቢስ ነበር። ሴትየዋ እውነትን ፍለጋ ሳይሆን ከሷ እጅግ የላቀ አንድ ሰው መቦጨቅ እንዳለባት የሚገፋፋ እርኩስ መንፈስ ስላደረባት ነበር። መራራ ደብዳቤዋን ወርውሬ ጥዬ ይቺ ሰው ባለማግባቴ እድሌን አመሰገንኩ። ደብዳቤዋ ስለ ጄኔራል ቡዝ ምንም አዲስ ነገር አልነገረኝም። ግን ስለ ሴትየዋ ብዙ እንዳውቅ አድርጎኛል። ከአያሌ ዓመታት በፊት ሾፕንሃወር እንዲህ ብሎ ነበር። ጋጠወጦች በትላልቅ ሰዎች ስህተትና ድክመት ካለመጠን ይደሰታሉ። ጋጠወጦች በትላልቅ ሰዎች ስህተትና ድክመት ካለመጠን ይደሰታሉ። አንድ የየል ዩኒቨርሲቲ ፕሬዝዳንት ጋጠወጦች ይሆናል ብሎ ማሰብ ይከብዳል። ሆኖም ቲሞዚ ዳዊት የተባለ የቀድሞ የየል ፕሬዝዳንት የአሜሪካ ፕሬዝዳንት ለመሆን ይወዳደር የነበረን አንድ ሰው ስሙን በማጥፋት ደስታ ያገኝ እንደነበር ታይቷል። እኚህ ሰው ሰውየው ፕሬዝዳንት ከሆነ ሚስቶቻችንና ሴት ልጃገረዶቻችን ለሽርሙጥና እንደሚያጋልጡ፣ ክብራችን በአደባባይ እንደምንገርፈው፣ በመጥፎ ነገሮች ሁሉ እንደምንበከል ይታየኛል ይል ነበር። ምክንያቱም ይህ ሰው ከስነ ምግባር የራቀ ባለጌ፣ በእግዚአብሔርም በሰውም የተጠላ ፍጡር ነው እያለ ያስጠነቅቁትና ይሳለቁበት ነበር። ይህን ስታስቡ ሰውየው ስለ ሂትለር የሚናገር አይመስላችሁም? ነገር ግን አልነበረም። ይሄ ሁሉ ዓመት የተወራው በቶማስ ጄፈርሰን ላይ ነበር። ተደነቃችሁ? የየትኛው ቶማስ ጄፈርሰን ትሉ ይሆናል። ይህ የነጻነት አዋጅ ያወጀው እንዳትሉት። እውነት እውነት እላችኋለሁ ያ ሁሉ ነገር የሆነው ስለዚሁ ሰው ነበር። ስለዚህ ትክክለኛ ያልሆነን ትችት ቢፈታተንህ እና ቢፈታተናችሁ፣ ቢያስጨንቅህና ቢያስጨንቃችሁ ፍቱን የሆነ መመሪያ ይኸውላችሁ። መመሪያውም ትክክለኛ ያልሆነ ትችት በተዘዋዋሪ ምስጋና መሆኑን አስታውስ። ትክክለኛ ያልሆነን ትችት በተዘዋዋሪ ምስጋና መሆኑን አስታውስ። ግን ማንም የሞተን ውሻ እንደማይደበድብ ደግሞ ልብ በል። ምዕራፍ 7። ይህን ብታደርጉ ነቀፌታን አያሸብራችሁም። ይህንን ብታደርጉ ነቀፌታን ወይም ተቃውሞ አይገጥማችሁም። አንዴ ሜጀር ጀነራል ሰሚር በትለር አነጋግሬው ነበር። ጀነራሉ ወጣት ሳሉ በሰው ፊት ትልቅ ሆኖ የመታየት ምኞት ነበራቸው። ያኔ ትንሽ ትችት ሲሰነዘርባቸው ያስቆጣቸውና ያሳምማቸው ነበር። ሆኖም ለ30 ዓመት ያህል በባቡር ኃይል ውስጥ ከቆዩ በኋላ ባገኙት ልምድ ቆዳቸው እንደጠነከረ ይናገራሉ። ያኔ ተወቅሼያለሁ፣ ተበድያለሁ፣ ፈሪ፣ ውሻ፣ እባብ፣ ምስጥ ተብዬ በተለያዩ ሰዎች ተሰድቤያለሁ። በእርግማን አዋቂዎች ተረግሜያለሁ። ልነግራችሁ የሚያሳፍረኝ ነገሮች ሁሉ ተብዬያለሁ። ምኑ ያልተባልኩት አለ? ታዲያ ይህን ያስጨንቀኝ መሰላችሁ? በጭራሽ። ዛሬ አንድ ሰው ሲሰድበኝ ወይም ሲያወግዘኝ ስሰማ ማን እንደሚናገር እንኳን ዞር ብዬ አላይም። አብዛኞቻችን ምናምንቴ ነገሮች እንደ ቁም ነገር በመቁጠር እንበሳጫለን። ትዝ ይለኛል አንዴ አንድ ጋዜጠኛ ለጎልማሶች በሚሰጠው ትምህርት ላይ ተገኝቶ ስራዬን እኔን አንኳሶ ጻፈ። ነገሩ በእኔ ላይ እንደተሰነዘረ ጥቃት በመቁጠር ጨስኩላቸው። ሄጄ ወዲያውኑ ለጋዜጠኛው ክፍል ስራ አስኪያጅ ስልክ ደውዬ በጋዜጣው ላይ እውነተኛውን ነገር ጠቅሰው እንዲጽፉ አስጠነቀቅኩት። ቅጣቱ የወንጀሉ ተመጣጣኝ መሆን አለበት የሚል እምነት ነበረኝ። ዛሬ ያን ድርጊት ሳስታውሰው እረፍት ይሰማኛል። ምክንያቱም በኋላ እንደተረዳሁት ጋዜጣውን ከገዙት ሰዎች መካከል ግማሹ ያንን ጽሑፍ አላነበቡትም። ካነበቡትም መካከል ግማሹ እንደ ቀላል ጨዋታ ወሰዱት። በጽሁፉ ከተናደዱት ውስጥ ግማሹ ሳምንት ባልሞላ ጊዜ ውስጥ ረሱት።
አንድ ነገር አስታውስ። ዛሬ ሰዎች ስለ እኔ ወይም ስለ አንተ እንደሚያስቡና እንደሚጨነቁ ተገንዝቤያለሁ።
ዛሬ ሰዎች ስለ እኔ ወይም ስለ አንተ እንደማያስቡና እንደማይጨነቁ ተገንዝቤያለሁ። ጠዋትም ማታም ቀንም ሰዎች የሚያስቡት ስለ ራሳቸው ችግር፣ ስለ ራሳቸው ውጣ ውረድ፣ ስለ ራሳቸው ሕይወት ብቻ ነው። ስለ እኔ ወይም ስለ አንተ ሞት ከመጨነቅ ይልቅ ስለ ያዛቸው ትንሽ ራስ ምታት ሺህ ጊዜ ማሰብን ይመርጣሉ። እዚህ ላይ ግልጽ ሊሆን የሚገባው ነገር አለ። እኔ ማንኛውም ትችት እንስማ ማለቴ ሳይሆን ትክክለኛ ያልሆኑ ትችቶችን ሊያስጨንቁን አይገባም ማለቴ ነው። ቻርልስ ሽዋብ ለፕሪንስተን ዩኒቨርሲቲ ተማሪዎች ንግግር ሲያደርግ ከአንድ የብረት ፋብሪካ ሰራተኛ ከሆነ ጀርመናዊ ሽማግሌ ያገኘው ትምህርት ከተማራቸው ትምህርቶች ሁሉ ይልቅ የበለጠ መሆኑን ተናገረ። ይህ ጀርመናዊ ሽማግሌ ከሌሎች ሰራተኞች ጋር ስለ ጦርነት ጊዜ ሞቅ ያለ ክርክር ፈጥሮ ኖሮ ሰራተኞቹ በንዴት ገፍቶት ወንዝ ውስጥ ይከቱታል። ሽማግሌ ወደ ቢሮዬ ሲመጣ ይላል አቶ ሽዋብ፣ ልብሱ ርሶና በጭቃ ተለውሶ ነበር። ነገሩን ከሰማ በኋላ ሰዎቹን ምን እንዳላቸው ብጠይቀው ስቄ አላፈርኩም አለኝ፣ አላረፍኳቸውም አለኝ። ሚስተር ሽዋብ ከዚያ ጊዜ ጀምሮ የጀርመናዊውን ሽማግሌ ቃላት መመሪያ አደረጋቸው። ቃላቱም ስቆ ማለፍ የሚሉት ነው። ሰዎች ቢያበሳጩ፣ ሰዎች በተለያየ ነገር ቢሉ አንተ ለነሱ ስቀ በማለፍ መንገዱን ትከፍትላቸዋለህ። ያኔ ስቀ በምትመልሰው ነገር ሰዎች አንተ ላይ ምላሽ አይሰጡም። ምላሽ የሚሰጡህ አንተ እነሱ ባሉህ ነገር ላይ ምላሽ ስትሰጣቸው ነው። ይህ መመሪያ በተለይ ትክክለኛ ላልሆነ ትችት የተጋለጥክ ከሆንክ በጣም ጠቃሚ ነው። ለሚናገር ሰው መልስ ትሰጠዋለህ። ስቆ ለሚያልፍ ግን ምንም ማድረግ ትችላለህ? ለሚናገር ሰው መልስ ትሰጠዋለህ። ስቆ ለሚያልፍ ግን ምን ማድረግ ትችላለህ? ምንም። አብርሃም ሊንከን ከየአቅጣጫው ለሚሰነዘርባቸው ትችቶች ሁሉ መልስ አይሰጡም ነበር። በዚህ ጉዳይ ሲናገሩም ትክክለኛ መስሎ መልስ አይሰጡም ነበር። ትክክለኛ መስሎ የታየኝንና የማውቀውን አደርጋለሁ። ይህንን እስከ ፍጻሜው ድረስ እጓድ አደርገዋለሁ። ፍጻሜው ትክክል ከሆነ ስለ እኔ ሲናገር የነበረ ነቀፌታ ሁሉ ዋጋ ያጣል። ፍጻሜው ካላማረ 10 መላእክት ምለው ተገዝተው ትክክል ነበር ቢሉም ከስህተት ሊያነጻኝ አይችልም ብለዋል። ስለዚህ እኔና አንተ ትክክል ያልሆነን ትችት ሲሰነዘርብን የሚከተለው መመሪያ እናስተውል። ልታደርገው የምትችለውን ነገር ሁሉ አድርግ። በተረፈ ግን ለሚሰነዘርብህ ትክክል ያልሆኑ ትችቶች ዋጋ አትስጥ፣ ስቀህ እለፋቸው። ክፍል 2፣ ከሰዎች ጋር ለመግባባት የሚረዱን ዋና ዋና መንገዶች። ምዕራፍ 8። የሚረዳን ትልቁ ሚስጥር፣ አንድ ሰው አንድ ነገር እንዲሰራ ለማድረግ የሚረዳ በምድር ላይ ያለው ዘዴ አንድ ብቻ ነው። ያም ምን እንደሆነ አስባችሁ ታውቃላችሁ? ዘዴው በሰዎች ላይ የመስራት ፍላጎት እንዲያድርባቸው ማድረግ ነው። ምንድን ነው ያልኳችሁ? በሰዎች ላይ የመስራት ፍላጎት እንዲያድርባቸው ማድረግ ነው። አስታውስ፣ ከዚህ ሌላ ዘዴ የለም። እርግጥ ነው ሰዓቱን ልትቀበለው ትችላለህ፣ ወይም አንድ ተቀጣሪ ከስራ አባርሃለሁ እያልክ በማስፈራራት ብዙ ልታሰራው ትችላለህ። አንድን ልጅ አለንጋ በማሳየት አንድ ነገር ልታሰራው ትችላለህ። ሆኖም እነኚህ አስጨናቂ መንገዶች አስፈላጊ ያልሆኑ አለመግባባትን ያስከትላሉ። እኔ አንተን አንድ ስራ ለማሰራት የምጠቀምበት ዘዴ ስራውን በፍላጎትህ እንድትሰራው ማድረግ ብቻ ነው። ዝነኛው የስነ አእምሮ ሊቅ ሲግመንድ ፍሮይድ
ከሁለት ነገሮች እንደተገኘን ይናገራል። እነሱም የወሲብ ግፊትና ታላቅ ለመሆን መመኘት ናቸው። ፕሮፌሰር ጆን ዲዊ የተባሉት ታላቅ ፈላስፋ ይህን የፍሮይድ አባባል ትንሽ ለየት አድርጎ ያቀርቡታል። እሳቸው በሰው ተፈጥሮ ውስጥ ከፍተኛ ግፊት ያለው ተፈላጊ የመሆን ምኞት ነው ይላሉ። ታላቅ የመሆን ምኞት የሚለው ሀረግ አስታውስ። ታላቅ ሁሉም ሰው በዚህ ምድር ላይ ሲሆን ዝነኛ፣ ታዋቂ መሆን ይፈልጋል። በየትኛውም ስኬታማ ስሙ እንዲጠራለት ይፈልጋል። ያንን ምኞትን እንዲያሳካ አድርገው። በዚህ መጽሐፍ ታላቅ የመሆን ምኞት የሚለው ሀረግ አስታውስ። በዚህ መጽሐፍ ውስጥ ደጋግመን የምንለው ሀረግ ነው። ምን ትፈልጋለህ? በጣም ያስፈልጉኛልና ላጣቸው አይገባም የምትላቸው ነገሮች የተወሰኑ ናቸው። አብዛኛው ሰው የሚከተሉትን ነገሮች ይፈልጋል። ጤናና የህይወት መጠበቅ፣ ምግብ፣ መኝታ፣ ገንዘብና ገንዘብ የሚገዛቸው ነገሮች፣ የፍትወተ ስጋ እርካታ፣ የልጆች ደህንነት፣ ታላቅ የመሆን ስሜት። ከአንዱ በስተቀር ሌሎቹ አብዛኞቹ ሊሟሉ ይችላሉ። ነገር ግን ከመብላትና ከመተኛት እኩል የምንፈልገው አንደኛው ነገር ተሟልቶ ታይቶ አያውቅም። እሱም ፍራይድ ታላቅ የመሆን ምኞት ያለው፣ ዲዊ ደግሞ ተፈላጊ የመሆን ምኞት ብሎ የጠራው ነው። አብርሃም ሊንከን አንድ ደብዳቤ ሲጽፍ ማንኛውም ሰው መመስገን ይወዳል ብሎ ጀምረው ነበር። ዊልያም ጀምስ እንዲህ ይላል፣ በሰው ተፈጥሮ ውስጥ የሚገኘው ጥልቅ ምኞት ለመወደድ መንሰፍሰፍ ነው። ልብ አድርግ፣ ስለመመኘት ስለመፈለግ አልተነገረም፣ ለመወደስ ሲሉ መንሰፍሰፍ እንጂ። ይህ ሳያቋርጥ የሚመረምሩ የመመስገን ረሃብ በሰዎች ተፈጥሮ ውስጥ ያለ ነገር ነው። ስለዚህ ይህን የልብ ረሃብ አርክቶ የሚኖር ሰው ከሰዎች ጋር በቀላሉ መግባባት ይችላል። ታላቅ የመሆን ፍላጎት ሰውን ከእንስሳ የሚለዩት ነገሮች አንዱ ነው። ለማስረዳት ያህል በልጅነቴ ለውድድር የሚቀርቡ ከብቶችና አሳማዎች ይዘን ከአባቴ ጋር ወደ ከተማ እንሄድ እንደነበር ትዝ ይለኛል። በአብዛኞቹ ውድድሮች ባደለብናቸው አሳማዎችና ከብቶች ሽልማት እናገኝ ነበር። ታዲያ አንድ እንግዳ ወደ ቤት በመጣ ቁጥር ሽልማቶቹን አውጥቶ ሲያሳይ ከፍተኛ የትልቅነት መንፈስ ይሰማው ነበር። በውድድሩ አንደኛ የወጡት አሳሞችና ከብቶች ግን ነገሩን ከቁም ነገር አይቆጥሩትም። ይህ ታላቅ የመሆን ስሜት ነው አንዱን በትምህርት ያልገፋ የግሮሰሪ ትኬት ቆራጭ አሮጌ በርሜል ውስጥ ሻግቶ የተቀመጡ የሕግ መጽሐፍትን በ50 ሳንቲም ሂሳብ ገዝቶ እንዲያነብ ያደረገው። ይህ ሰው ማን ይመስልሃል? አብርሃም ሊንከን ነበር። ይህ ስሜት ነው ቻርልስ ዲከንስ ታላቅ ደራሲ ያደረገው። ሮክፌለርም ተጠቅሞበት ሊጨርሰው የማይችለውን ገንዘብ ተጠቅሞ የማይጨርሰውን ገንዘብ እንዲያገኝ ያደረገው። ይህ ፍላጎት ነው ፋሽን እንድትለብስ፣ በቅርቡ የመጣች መኪና እንድትይዝ፣ ስለ ልጆች ጉብዝና እንድታወራ የሚገፋፋ። ይህ ታላቅ የመሆን ስሜት ነው በአፍላ ዕድሜ ላይ ያሉ ልጆችን የከተማ ወሮበላ ተደባዳቢ የሚያደርጋቸው። ተፈላጊ የመሆን ስሜት እንዴት እንደምታገኝ ብትነግረኝ ማንነትህን እነግርሃለሁ ይላል። ይህ ነገር ባህሪህን ይወርሰዋልና ዲሊንገር የተባለ የታወቀ የባንክ ዘራፊ ሽፍታና ነፍስ ገዳይ አንዴ በፖሊሶች ተከሶ ሳለ አንድ መጋዘን ውስጥ ዘሎ ገባና ድምፁን ከፍ አድርጎ በኩራት እኔ ዲሊንገር ነኝ ሲል ተናገረ። ይህ ሰው ዋነኛ የሕዝብ ጠላት በመሆኑ ምን ያህል እንደሚኮራ ይታያችኋል። በሌላ በኩል ሮክፌለር በቻይና ውስጥ ሆስፒታል በማሰራትና የተፈላጊነት ስሜት ያረካል። አስተውል። በዲሊንገር እና በሮክፌለር መካከል ያለው ዋና ልዩነት የታላቅነት ስሜታቸው የሚገልጹበት መንገድ ነው። እስካሁን እንዳየነው ሰዎች አንድን ነገር እንዲሰሩ የሚገፋፋቸው ታላቅ የመሆን ወይም የተፈላጊነት ምኞት ነው። ስለዚህ ከሰዎች ጋር ለመግባባት ትልቅ ምስጢር ምን ይመስልሃል? በፈረንሳይ የአሜሪካን አምባሳደር የነበረው ቤንጃሚን ፍራንክሊን ከሰዎች ጋር በመግባባት የታወቀ ነበር። ይህ ተሰጥኦ ያስገኘለት ምን እንደሆነ ተጠይቆ እንዲህ ብሎ መልሷል። ስለ ማንም ሰው መጥፎ ወሬ አላወራም፣ አላማምም። ሆኖም ስለ ሰዎች የማውቀውን ጥሩ ነገር ሁሉ እናገርላቸዋለሁ። በቂ ሰው ሌላውን ይተቻል፣ ያማል፣ ይኮንናል፣ መግባባት ይችላል። ይህ ነው። ቶማስ ካርላይል እንዲህ ይላል፣ ትልቅ ሰው ለበታቾቹ በሚያሳየው ከበሬታ ትልቅነቱን ያሳያል። ሰዎች ከመኮነን እንቆጠብ። እስቲ ሀሳባቸውን ለመረዳት እንሞክር። አንድን ነገር ለምን እንደሚፈጽሙ ለመረዳት እንጣር። ይህ ጥረት ከመኮነንና ከመተቸት የበለጠ ፍሬያማ ሆኖ እናገኘዋለን። ስለ ሰዎች ያለንን መጥፎ አስተያየትም በመለወጥ ለሰዎች ሚዛንና መቻቻልን፣ ርህራሄ እንድንማር ያደርገናል። ሁሉም ማወቅ ሁሉን ይቅር ማለት ነው። ሰዎችን በማግባባት በችሎታቸው ታዋቂ በመሆናቸው በዓመት 1 ሚሊዮን ብር ደሞዝ ያገኙ የነበሩት አቶ ቻርልስ ሽዋብ ስለ ችሎታቸው ምስጢር ሲያስረዱ እንዲህ ይላሉ። የአንድን ሰው ችሎታ ለማዳበር ያንን ሰው ማመስገንና ማበረታታት በጣም አስፈላጊ መሆኑን አውቃለሁ። በችሎታው ልቀው ከሚገኙ ሰዎች እንደሚሰጥ ትችት የአንድን በችሎታ ልቀው ከሚገኙ ሰዎች እንደሚሰጥ ትችት የአንድን ሰው የመስራትና የማደግ ጉጉት የሚገድል ነገር የለም። በበኩሌ ማንንም ተችቼ አላውቅም። በሰዎች ፍላጎት መስራት አምናለሁ። ሁልጊዜ ለማመስገን ጉጉት አለኝ። ስህተት ሳይ ይቀፈኛል። ጥሩ ስራ ካየሁ ግን ከልብ የመነጨ ምስጋና ከማቅረብ አልቆጠብም። አቶ ሽዋብ ያደረጉት ይህን ነበር። አብዛኞቻችን ግን ተቃራኒውን ነው የምንፈጽመው። አንድን ነገር ካልተቀበልን ግን ተቃራኒ ነው የምንፈጽመው። አንድን ነገር ካልተቀበልን ትችታችንን እያዥጎደጎድን፣ ከተቀበልነው ግን ዝም እንላለን። አንዳንድ ሰዎች ይህን ሲያነቡ ይሄማ ድሮ የምናውቀው ነገር ነው፣ ዝም ብሎ መቀባጠር ነው፣ ባዶ ሽንገላ ነው፣ አይ ይሄንማ ከዚያ በፊት ሞክሬው ነበር፣ አይሰራም፣ ለሞኞች ሞኞች ለሞኛ ሞኞች ካልሆነ ለእኛ አይሆንም ይሉ ይሆናል። እርግጥ ነው ሽንገላ ለሚያመዛዝኑ ሰዎች አይሰራም። ምክንያቱም ጥልቀት የሌለው ራስን ከመውደድ የመነጨና ከእውቀት የራቀ ስለሆነ ነው። እርግጥ ነው አንዳንድ ሰዎች የውዳሴ ከንቱ ረሃብና ጥም ስላለባቸው ያገኙትን ሁሉ ይቀበላሉ። ጠኔ የያዘው ሰው ቅጠላ ቅጠልና ትላትል ከመብላት እንደማይመለስ ሁሉ። ለመሆኑ በምስጋናና በሽንገላ መካከል ያለውን ልዩነት ምንድን ነው? ቀላል ነው። አንዱ እውነት ሲሆን ሌላው ከእውነት የራቀ ነው። አንደኛው ከልብ ሲመነጭ፣ ሌላኛው ከአንገት በላይ የሚሰነዘር ነው። አንዱ ሌላውን ከመውደድ የሚመነጭ ሲሆን ሌላው ከራስ ወዳድነት የሚመነጭ ነው። አንደኛው በመላው ዓለም የሚደነቅ ሲሆን ሌላው በመላው ዓለም የተወገዘ ነው። በአንድ ሰው መቃብር ላይ የሚከተለውን ጽሑፍ አንብቤያለሁ። ሊያጠቁ የሚከተሉህን ጠላቶችህን አትፍራ፣ የሚሸነግሉ ወዳጆችህን ፍራ። ሊያጠቁ የሚከተሉህን ጠላቶችህን አትፍራ፣ የሚሸነግሉ ወዳጆችህን ፍራ። ስለዚህም ከሰዎች ጋር በመግባባት አብሮ ለመኖር ስለ አከናወናቸው ታላላቅ ነገሮች አስብ። የሌላውን ሰው መልካም ተግባር መርምረን ለማግኘት እንጣር። ሽንገላን እናስወግድ። ሰዎችን ከልባችን ከማመስገን አንቆጠብ። ይህን ብናደርግ የሰዎች የተናገርነውን ይቀበሉናል፣ የፈለግነውንም በደስታ በፍላጎት ይፈጽሙልናል።
ምዕራፍ 9። ይህንን ማድረግ የሚችል ሁሉ ይደግፈዋል፣ የማይችል ግን ብቻው ይቆማል። ይህንን ማድረግ የሚችል ሁሉም ይደግፈዋል፣ ይህን ማድረግ የማይችል ግን ብቻውን ይቆማል። በበጋ ወራት በየዓመቱ ወደ ሜይን ክፍለ ሀገር እየሄድኩ አሳ አጠምዳለሁ። ከዚህ ጉዞ ያየሁት አንድ ነገር አለ። በበኩሌ ክምርና ዳቦ በጣም እወዳለሁ። ስለዚህ አሳ ለማጥመድ በምሄድበት ጊዜ እኔ የምወደውን ሳይሆን እነሱ የሚወዱትን መሰብሰብ ይኖርብኛል። መጠንቆ ላይ ክሬም ወይም ዳቦ ይቅርታ፣ መጠንቆ ላይ ክሬም ወይም ዳቦ አላስነካበትም። ትል ወይም ፌንጣ አስነካበትና እንዲህ እላቸዋለሁ፣ ይህን ነገር መብላት አትፈልጉምን? ይህን ነገር መብላት አትፈልጉምን? ሰዎችን ለማቅረብ በምትፈልግበት ጊዜስ ለምን በዚህ ዘዴ አንጠቀምም? ፍሮይ ጆርጅ የተባለ ሰው የተጠቀመው በዚህ ዘዴ ነበር። አንድ ሰው ፍሮይ ጆርጅ በጦርነቱ ጊዜ የነበሩ እንደ ኔልሰን አየርላንድ የመሳሰሉ መሪዎች ሲረሱ፣ እሱ ግን በምን ዘዴ ቢጠቀም ሌላውን የሚፈልገውን በመንጠቆ ላይ መሰካት ቢችል እንደሆነ ገልጾለታል። ስለዚህ ሰዎችን ለማቅረብ በምድር ላይ ብቸኛው መንገድ እነሱ ስለሚፈልጉት ነገር ማውራት፣ እንዴት ሊያደርጉት እንደሚችሉ ማሳየት ነው። ነገ አንድ ሰው አንድ ነገር እንዲያደርግልህ ስትፈልግ ከዚህ በላይ የተባለውን ትዝ ይበልህ። ለምሳሌ ልጅህ ሲጃራ አትስበክለት። ሆኖም ሲጃራ ማጨስ የአንድ እግር ኳስ ክለብ ተጫዋች እንዳይሆን ወይም በሩጫ ውድድር እንዲሸነፍ የሚያደርገው መሆኑን ንገረው። ለምሳሌ ልጅህ ሲጃራ እንዳያጨስ ብትፈልግ ስለ ሲጃራ መጥፎነት አትስበክለት። ሆኖም ሲጃራ ማጨስ የአንድ እግር ኳስ ክለብ ተጫዋች እንዳይሆን ወይም በሩጫ ውድድር እንዲሸነፍ የሚያደርገው መሆኑን ንገረው። የሌላውን ፍላጎት የመጠበቅ ነገር ከማንኛውም ነገር ጋር ማለትም ከሕፃናት ወይም ከጥጃ ወይም ከዝንጀሮ ጋር በምናደርገው ግንኙነት ሁሉ ሊታሰብበት የሚገባ ነገር ነው። ለምሳሌ ራልፍ ዋልዶ ኤመርሰን እና ልጁ አንድ ቀን አንድ ጥጃ ወደ ጋጥ ለማስገባት ሞከሩ። ሆኖም አብዛኛው ሰው የሚፈጽመውን ስህተት ፈጸሙ። እነሱ የሚፈልጉትን እንጂ ጥጃው የሚፈልገውን አላደረጉም። ኤመርሰን ከኋላ ሆኖ ይገፋል፣ ልጁ ከፊት ሆኖ ይጎትታል። በዚህ ጊዜ ጥጃው ወደኋላ ወጥሮ እምቢ አለ። ይህ ከንቱ ጥረት ታይ የነበረች ሰራተኛ ጥጃው ምን እንደፈለገ ገባት። ጠጋ አለችና ጣቷ በዘዴ ለጥጃው አጎረሰችው። ጥጃው ጣቷን መጥባት ሲጀምር ቀስ ብላ ወደ ጋጡ እየተራመደች
ይዛው ገባች። ሰራተኛዋ ምንም እንኳን ድርሰት የመጻፍ ችሎታ ባይኖራትም በዚያ ወቅት ከኤመርሰን የበለጠ ማስተዋል ችላ ነበር። ከተወለድክ ጀምሮ ያደረካቸውን፣ ለምሳሌ ለቀይ መስቀል ማህበር 100 ብር የሰጠህበት ጊዜ ቢኖር እንኳን ሌላውን ከመውደድ የመነጨ በጎ ስራ መስራት ስለፈለክ ነው። ከመርዳት ፍላጎትህ ይልቅ የብር ፍላጎትህ ቢያይልብህ ኖሮ 100 ብሩን ባልሰጠህ ነበር። እርግጥ አስተዋጽኦውን እንድታደርግ የጠየቀህ ሰው እምቢ የማትለው ሆኖ ሊሆን ይችላል። ሆኖም አንድ እውነት አለ። ብሩን የሰጠኸው ምናልባት ከሰውየው አንድ የፈለግኸው ነገር ስለነበረ ነው። ፕሮፌሰር ሃሪ ኤቨርት እንዲህ ስለዚህ ጉዳይ ሲናገሩ እንዲህ ይላሉ። ተግባር የሚመነጨው ከመሰረታዊ ፍላጎት ነው። በንግድ፣ በቤትህ ውስጥ፣ በፖለቲካ ሰዎች አንድ ነገር እንዲያደርጉ ለሚመክሩና ለሚጠቅሱ የምትሰጠው ትንሽ ምክር በመጀመሪያ ሰው ለዚያ ነገር በጣም እንዲጓጓ እንዲያደርጉ ነው። ይህ ማድረግ የሚችል ሁሉም ይከተለዋል፣ ያልቻለ ብቻውን ይቆማል። ከብዙ ዓመታት በፊት ጎሮሮዬን አሞኝ የአፍንጫና የጎሮሮ ሐኪም ዘንድ ሄድኩኝ። ሐኪሙ ገና እንደገባ ስለ ጎሮሮዬ ሳይሆን ስለ ስራዬ ጠየቀኝ። በሽታው ምን ያህል እንደጸናብኝ የማወቅ ፍላጎት አልነበረውም። ፍላጎቱ ከኔ ምን ያህል ገንዘብ ሊያገኝ እንደሚችል ማወቅ ነበር። ሆኖም የሐኪሙ ባህሪና ድርጊቱ ስላስጠላኝ ትቼው ወጣሁ። ስለዚህ ሊያገኝ የፈለገው ነገር አላገኘም። ዓለም በእንደዚህ አይነቶቹ ጠቅመው መጠቀም በማይፈልጉ ስግብግቦች የተሞላች ነች። ስለሆነም በቁጥር አነስ ብለው የሚገኙት ለሌሎች ከልብ የመነጨ አገልግሎት የሚሰጡ ከፍተኛ ጥቅም ያገኛሉ። ብዙ ተወዳዳሪዎች የሏቸውም። ይህን መጽሐፍ አንብበህ ነገሮችን ሌሎች ከሚያዩበት አቅጣጫ የማየት ዝንባሌ ከጨመረ የሙያህ መሰረት ለመጣል ትልቅ ማረጋገጫ ይሆናል። አንዲት ቁርስ አልበላም እያለች የምታስቸግር ልጅ የነበረችው ቤተሰብ ልጅቷን ቁርስ እንድትበላ ለማድረግ ወፍራም እንድትሆኚ እንፈልጋለን፣ እንድታድጊልን እንፈልጋለን እያሉ ያበሏት ነበር። ሆኖም ልጅቷን በማስፈራራትና በማስገደድ ቁርስ እንድትበላ ተሞከረ። ይቺ ድርጊት የባሰ እንዳትበላ አደረጋት። ይህን ያየ የአባትየው ጓደኛ ወላጆቿን እንዲህ ሲል መከራቸው። እያንዳንዳችሁ እንዳያችሁት እንዳየኋችሁ ካስገደዳችኋት ይበልጥ ትጠላዋለች። ስለዚህ ለምን ፍላጎት እንዲያድርባት አታደርጉም? የእናንተ ጥያቄ መሆን ያለበት እንዴት አድርገን ፍላጎት እንዲያድርባት ማድረግ እንችላለን የሚል ነው። ይህን የሰማው ቤተሰብ ምክሩን በስራ ላይ ለማዋል የልጅቷን ባህሪ አጠና። ልጅቷ እናት ትወድ ነበር። እንደ እናቷ አዋቂ መስላ መታየት ትፈልግ ነበር። አንድ ቀን ጠዋት ለቁርስ ሻይ ሲቀርብ ከዚህ በፊት እናቷ እንደምታደርገው ሻይ ውስጥ ስኳር እንድትጨምር ፈቀድንላት። ዳቦም ቀረበ። አባትና እናት ድርሻቸውን ሲያነሱ ልጅቷን ሻይን አማስላ ዳቦውን አንስታ እያማገች እያማገች ትገምጠው ጀመር። ከዚህ ቀን ጀምሮ ቁርሷ በፍላጎት ትበላ ጀመር። ስለዚህ ሰዎች አንድን ነገር እንዲያደርጉ ከፈለግን የሚከተለውን አስተውል። በመጀመሪያ ሰውየው የፈለገውን ነገር እንዲያደርግ ለዚያ ነገር ከፍተኛ ጉጉት እንዲያድርበት አነሳሳው። ይህ ማድረግ የሚችል ሁሉ ይከተለዋል፣ ያልቻለ ብቻውን ይቆማል።
ምዕራፍ 10። ይህንን ካደረግህ የትም ተቀባይነት ታገኛለህ። ይህንን መጽሐፍ ለምን ታነባለህ? ለምን ታዳምጣለህ? ጓደኛ ለማፍራት? በዓለም የታወቀን ጓደኛ የማፍሪያ ጥበብ የሚያውቀውን ነገር ለምን አታጠናም? እሱስ ማን ነው? ነገ ጠዋት መንገድ ላይ ታገኘዋለህ። ገና
በ10 ሜትር ርቀት ላይ እንዳለ ጭራውን ያወዛውዝልሃል። ቆም ብለህ ብትዳስሰው ፍንድቅድቅ በማለት ምን ያህል እንደሚወድ ያሳይሃል። ያኔም ፍቅር ከማሳየት የበለጠ ሌላ ምንም የሚፈልግብህ ነገር እንደሌለ ትረዳለህ። ገንዘብ ሊበደርህ ወይም ርስት ሊሸጥልህ ወይም ሊያገባህ ፍላጎት እንደሌለው ታውቃለህ። ለመሆኑ በዓለም ላይ ከሚገኙት እንስሳት ሁሉ ለመኖር መስራት የሌለበት ውሻ ብቻ መሆኑን ትዝ ብሎህ ያውቃል? ዶሮ ለመኖር እንቁላል መጣል አለባት። ላም ወተት መስጠት አለባት። ውሻ ግን ፍቅር እየሰጠ ብቻ ይኖራል። የ5 ዓመት ልጅ በነበርኩበት ጊዜ አባቴ በ50 ሳንቲም አንድ ቡችላ ገዛ። ያቺ ቡችላ የልጅነት ብርሃንና ደስታ ነበር። ውሻው ከትምህርት ቤት የምመለስበትን ሰዓት ጠብቆ የምመጣበትን መንገድ አተኩሮ ሲመለከት ይቆይና ድምፄን እንደሰማ ወይም የምሳ ሳህኔን እያወዛወዝኩ ስመጣ ሲያይ እንደ ጥይት ተተኩሶ በደስታ እየፈነጠዘ ይጠመጠምብኛል። በእግሬ መሃል ይገባል፣ ይልሰኛል። ይህ ውሻ ለ5 ዓመታት ያህል ታማኝ ጓደኛዬ ነበር። አንድ ቀን፣ ያን ቀን ምንጊዜም አልረሳውም። ከኔ 5 ሜትር ርቀት ላይ እንዳለ መብረቅ ገደለው። የውሻዬ መሞት በሕይወቴ የመጀመሪያ ትራጀዲ ነበር። ውሻዬ ሆይ፣ የሳይኮሎጂ መጽሐፍ አላነበብክ፣ ደሞስ ምን ያደርግልሃል? አንተ እንደሆንክ በደመ ነፍስ ነው የሌሎችን ሰዎች ፍላጎት በመረዳት በርከት ያሉ ጓደኞችን ማፍራት እንደሚቻል የምታውቀው። ሰዎች ይወዱኛል ከተባለ በ2 ዓመት አንድም እንኳን ጓደኛ ማፍራት የማይቻል መሆኑ የተረዳኸው። ስለዚህ እኔና አንተም አንቺም የሰዎችን ፍላጎት ለመረዳት እንሞክር። ሰዎች ፈልገውን ይምጡ የሚለው እምነት እናስወግድ። እንዲህ ብናደርግ በአጭር ጊዜ ውስጥ ብዙ ጓደኛ ማፍራት እንችላለን። እውነቱ ይህ ሆኖ ሳለ እኔም አንተም አንቺም በኑሯችን ውስጥ ለመታየት ውን ውን የሚሉ አያሌ ሰዎች እናያለን። እርግጥ ነው ይህ መንገድ ጓደኛ ለማፍራት አይጠቅምም። ሰዎች ስላንተ ደስታ የላቸውም፣ ስለ እኔም ደንታ የላቸውም። ጠዋት፣ ቀን፣ ማታ ለራሳቸው ብቻ ነው የሚያስቡት። አንድ የቴሌፎን ኩባንያ በስልክ ንግግሮች ውስጥ በከፍተኛ መጠን የሚደጋገም ቃል ለማወቅ አንድ ጥናት አካሄደ። ተደጋግሞ የሚነገረው ቃል ሳትደርስበት አልቀረህም። ልክ ነህ፣ እኔ የሚለው ቃል ነው። እኔ እኔ በ500 የቴሌፎን ንግግሮች ውስጥ 3990 ጊዜ ተደጋግሞ ተነግሮ የነበረው እኔ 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 ብቻ ነው። በዚህ ጥናት መሰረት ሰው ሁሉ ማንን እንደሚወድ አወቅ? ከብዙ ጓደኞች ጋር የተነሳኸውን ፎቶግራፍ ቢቀርብልህ ቀድመህ የምታየው ማንን ይመስልሃል? ማንን ይመስልሻል? ሰዎች ይወዱኛል ብለህ የምታስብ ከሆነ ይህን ጥያቄ መልስልኝ። ዛሬ ማታ ብትሞት ነገ ቀብር ላይ ስንት ሰዎች ይገኛሉ? ካልወደድካቸው ሰዎች አንተን የሚወዱ ምን ምክንያት አለ? እርሳስ ፈልግና መልሱን ጻፍ። ሩጫችን ሁሉ ሰዎችን ለማስደነቅ፣ እንዲወዱን ለማድረግ ከሆነ የልብ ጓደኛ ልናገኝ አንችልም። አስታውስ፣ የልብ ጓደኛ እኮ እንዲህ በቀላሉ አይገኝም። ታላቁ ናፖሊዮን ሞክሮት ያልተሳካለት ነገር ነው። ከዦሴፊን ጋር በመጨረሻ ባደረጉት ንግግር ላይ ናፖሊዮን ዦሴፊንን እኔ በዓለም ላይ መልካም እድል ካጋጠማቸው ሰዎች አንዱ ነኝ። ሆኖም በዚች ቅጽበት ከልቤ የምተማመነው ባንቺ ነው ብሏት ነበር። ታሪክ አዋቂዎች እሷንስ በእርግጥ ያምናት ነበር የሚል ጥርጣሬ አላቸው። አልፍሬድ አድለር የተባሉት ታላቅ የአውስትራሊያ ሳይኮሎጂ እንዲህ ይላሉ። በሰዎች ላይ ትልቅ ጉዳት የሚያደርስ በሕይወቱ ከፍተኛ ችግር የሚያጋጥመው ሰዎችን ከልቡ የማይወድ ሰው ነው። በሰዎች ላይ ትልቅ ጉዳትን የሚያደርስ በሕይወቱ ከፍተኛ ችግር የሚያጋጥመው ሰዎችን ከልቡ የማይወድ ሰው ነው። የሰው ልጆች ደካማነትና ውድቀት የሚመነጨው ከእንዲሁ አይነት ሰዎች ነው። አንድ የታወቀ አሳታሚ ድርጅት የመጽሐፍት አዘጋጅ ወይም editor ስለ አጫጭር ልብ ወለዶች አመራረጥ ሲያወሳ የሚጠቀምበት ዘዴ አንዱን ጽሑፍ አንስቶ ጥቂት አንቀጾች ካነበበ በኋላ ስለ ደራሲው የሚጠይቀውን ጥያቄ በመመለስ ነበር። ይወዳል ወይስ አይወድም? ደራሲው ሰዎችን ከወደደ ሰዎች ድርሰቱን ይወዱለታል። ሰዎችን ከጠላ ድርሰቱም የተጠላ ይሆናል ካለ በኋላ በመቀጠል ምንም እንኳን እየሰበካችሁ መሆኔ ቢሰማኝም ለዚህ ይቅርታችሁን እጠይቃለሁ እላችኋለሁ። ጥሩ ደራሲ ለመሆን ከፈለጋችሁ ሰዎችን መውደድ ማስፈለጉ አትርሱ። ሰዎችን መውደድ ልብ ወለድ ለመጻፍ ከረዳ አትጠራጠሩ፣ ሰዎችን ለማቅረብም ይረዳል። ወይዘሮ ሹማን ሃይከን የተባለች ዘፋኝ በደረሱባት የተለያዩ ችግሮች ምክንያት ተስፋ ቆርጣ ራሷንና ልጆቿን እስከ ማጥፋት ደርሳ ነበር። ግን ጥርሷን ነክሳ ለሙያዋ ትኩረት ሰጥታ በመስራቷ አድማጮቿን ሁሉ ለመማረክ ቻለች። አድማጮቿን ለመሳብ የተጠቀመችበት ዘዴ ምን እንደሆነ ስትጠየቅ ስለ ሰዎች እንደምታስብንም አድማጮቿን በጣም ትወድ እንደነበር ገልጻለች። ይህ ፍቅር በሰዎች ዘንድ ተወዳጅነትን አስገኘላት። የታወቀ አስማተኛ ሃዋርድ ተርሰን ተደናቂነት ያገኘበት ዘዴ ሲገልጽ እኔ ከሌሎች የተሻለ ችሎታ ኖሮኝ አይደለም። እኔ ከሌሎች የተሻለ ችሎታ ኖሮኝ አይደለም። አብዛኛው ሰውም የአስማት ትዕይንት ብዙ መታለል እንዳለበት ያውቃል። አብዛኛው ሰውም የአስማት ትዕይንት ብዙ መታለል እንዳለበት ያውቃል። ታዲያ ይህን እያወቀ የሚመጣው ሰው ሌሎች ይህን ቂል ሕዝብ እንጫወትበት፣ እናታለው ብለው ትዕይንታቸውን ይጀምራሉ። እኔ ግን ሰው የተሰበሰበው እኔን ለማየት በመሆኑም ባለ ውለታነቱ ይሰማኛል። የምወደውን ስራ እየሰራሁ ኑሮዬን እንድመራ የሚረዱኝ እነሱ ናቸው። ስለዚህ ያለኝን ሁሉ ለእነሱ እሰጣለሁ እላለሁ። አየህ፣ ተመልካቾቼ በጣም እወዳለሁ። ሁላችንም ስጋ ነጋዴ፣ እንጨት ፈላጭ፣ ሸማኔ፣ ደራሲም ሆነ ሙዚቀኛ የሚያደንቁንን ሰዎች እንወዳለን። ስለዚህ ሌሎች እንዲወዱን እነሱን መውደድና ማድነቅ አለብን። ጊዜያችንን፣ ኃይላችንን፣ ሀሳባችንን ለእነሱ መስጠት ይገባናል። አንድ የታወቀ የእንግሊዝ ባለስልጣን ደቡብ አሜሪካን ለመጎብኘት አቀደ። ጉዞው ከመጀመሩ ጥቂት ወራት ቀደም ብሎ የአገሩን ሰርዶ በአገሩ በሬ እንዲሉ የስፓኝ ቋንቋ አጠና። ደቡብ አሜሪካ ደርሶ በስፓኒሽ ንግግር ሲያደርግ አገሬ በዚህ ድርጊቱ ወደደው። በጣም ቀላል ነገር ልንገርህ፣ የጓደኞቼን የልደት ቀኖች እነሱ ሳያውቁት እየመዘገብኩ አስቀምጣለሁ። የአንዱ ጓደኛዬ ልደት በዓል በደረሰ ጊዜ የእንኳን ደስ ያለህ ደብዳቤ እጽፍለታለሁ ወይም ቴሌግራም አደርግለታለሁ። ሰውየው ስለ እኔ ምን ያህል እንደሚያስብ ገምተው። ለሱ በዚች ዓለም ላይ እንደ እኔ ጓደኞቹን የሚያስታውስ ሰው ያለ አይመስለውም። ሌላ የሰላምታ ጉዳይ ነው። ጓደኛ ማፍራት ከፈለክ ለሰዎች ሞቅ ያለና ናፍቆት የተቀላቀለበት ሰላምታ ስጣቸው። ስልክ በተደወለልህ ጊዜም የደወለልህን ሰው ድምፁ በመስማት መደሰትህ የሚገልጽ ሰላምታ ስጥ። ሃሎ ስትል እንኳን ድምፅህ ናፍቆትህን ይገልጻል። ስለዚህ ወዳጄ፣ ሰዎች እንዲወዱህ የምትሻ ከሆነ ታላቁ መመሪያ ይኸውልህ፣ ሰዎችን ከልብ ውደድ። ሰዎች እንዲወዱህ ከፈለግክ ሰዎችን ከልብህ ውደዳቸው። ከሰዎች ጋር እንዴት በቀላሉ መግባባት እንደሚቻል። አንዴ የአደራ ደብዳቤ ለመላክ ፖስታ ቤት ሰልፍ ይዤ ሳለ ደብዳቤዎችን የሚመዝነውና የሚመዘግበው ሰው ስራው እንደሰለቸው ተመለከትኩ። ሁልጊዜ ፖስታ መመዘን፣ ተገቢውን ቴምር መስጠት፣ ገንዘብ መቀበል፣ ደረሰኝ መስጠት፣ ስራው ከአመት አመት ይህ በመሆኑ ሊሰለች ይገባል። ስለዚህ ለራሴ እንዲህ አልኩት፣ ያ ሰውዬ እንዲወደኝ ለማድረግ እሞክራለሁ። እንዲወደኝ ለማድረግ ደግሞ ስለ እኔ ሳይሆን ስለ እሱ አንድ መልካም ነገር ጣል ማድረግ እንዳለብኝ አውቄ ነው። ሰውየው ላይ ከልቤ እንዳደንቀው የሚያደርግ ምን ጥሩ ነገር አለ? ይህን ጥያቄ አንዳንድ ጊዜ ለመመለስ አስቸጋሪ ነው፣ በተለይ የማናውቃቸውን ሰዎች የሚመለከት ከሆነ። ነገር ግን ያን ዕለት ቀላል ሆኖ ተገኘ። ሰውየው ላይ የማደንቀው ነገር ወዲያው ታየኝ። ሰውየው የኔን ደብዳቤ ሲመዝን ከልብ በመነጨ አነጋገር እንዳንተ አይነት ፀጉር ቢኖረኝ እንዴት ደስ ይለኝ ነበር አልኩት። ደንገጥ አለና ቀና ብሎ በፈገግታ እየተመለከተኝ እረ እንዲያውም እንደ ድሮው አይደለም አለ በትህትና። በጣም ቆንጆ ቆንጆ ነው ብዬ አረጋገጥኩለት። እጅግ በጣም ተደሰተ። ሁለታችንም ደስ እያለን ጥቂት ተጫውተን እና ስንለያይ እንዲህ አለኝ። ፀጉሬን የሚያደንቁ ብዙዎች ናቸው። ያን ዕለት ያ ሰው ወደ ምሳው የሄደው በደስታ ሰክሮ በአየር ላይ እየተንሳፈፈ ነበር ለማለት እችላለሁ። ማታ እቤቱ እንደደረሰ ለሚስቱ ይህን አጋጣሚ እንደነገራት አልጠራጠርም። እቤቱ እንደገባ መስታወቱን እየተመለከተ እንዴት አይነት ቆንጆ ፀጉር ነው እንዳለ እተማመናለሁ። ይህንን ታሪክ ለሰዎች ነገርኳቸውና ከመካከላቸው አንዱ እንዲህ ሲል ጠየቀኝ። ከሰውየው ምን ለማግኘት ስለፈለክ ነው እንዲህ ያልከው? ምንም ምን ነበር ለማግኘት የፈለኩት? ምንም ለማግኘት መሞከሬ ነበር። ምንም ለማግኘት መሞከሬ ነበር። የሚያስጠላ ራስ ወዳድነት ሰፍኖብን ምን ያህል ደስታ የማናፈልቅና ጥቅም ካላየን በስተቀር ሰዎችን በማድነቅ ያንን ደስታ ወደ ሰዎች የማናስተላልፍ ከሆነ ከማይቀርልን ውድቀት ላይ እንደርሳለን። በበኩሌ ከዚያ ሰው አንድ ጥቅም አግኝቻለሁ። ያም በገንዘብ የሚለካ አይደለም። ደስታ ሰጠሁት፣ ውለታ ጣልኩበት። እሱ ግን ውለታውን ለመመለስ መንገድ አልነበረውም። ውለታ ሳይጠብቁ ውለታን እንደመጣል የሚያስደስት ነገር የለም። በዚህ አይነት ያገኘኸው የእርካታ ስሜት አጋጣሚ ካለፈ በኋላ ለረጅም ጊዜ ቦግ እያለ ሲያስደስትህ ይኖራል። ስለ ሰው ልጆች ፀባይ አንድ ሁሌ የሚሰራ ህግ አለ። ያን ህግ ብንከተል ወይም ለዚያ ህግ ብንገዛ በአብዛኛው ችግር አይገጥመንም። እንዲያውም ያ ህግ በተገዛንለት ቁጥር ስፍር የሌላቸው ጓደኞችና ቋሚ የሆነ ደስታን ያጎናጽፉናል። ለዚያ ህግ ባንገዛ ደግሞ መጨረሻ የሌለው ችግር ያጋጥመናል። ህጉ እነሆ፦ ሁልጊዜ ሌላው ሰው የተፈላጊነት ስሜት እንዲሰማው አድርግ። ሌላው ሰው የተፈላጊነት ስሜት እንዲሰማው አድርግ። ከዚህ ቀደም እንደጠቀስነው ፕሮፌሰር ጆን ዲዊ ተፈላጊ የመሆን ምኞት በሰው ልጅ ተፈጥሮ ውስጥ የሚገኝ ከፍተኛ ግፊት እንደሆነ ይናገራል። ፕሮፌሰር ዊልያም ጄምስም እንዲህ ይላል። በሰው ልጅ ተፈጥሮ ውስጥ ዋናው ነገር በሌሎች የመሞገስ ጉጉት ነው። ከዚህ በፊት እንደተመለከትኩት ይህ ስሜት ነው ከሌሎች እንስሳት የሚለየን። ይህ ስሜትም ነው ለስልጣኔ፣ ለእድገት ምንጩ። ዘውትር በምታገኛቸው ሰዎች ዘንድ ተቀባይነት እንዲኖርህ ትፈልጋለህ? ችሎታህን በትክክል ሰዎች እንዲገነዘቡልህና በአካባቢህ ተፈላጊ መሆንህን እንዲያውቁልህ ትሻለህ? ተራና ከአንገት በላይ የሆነ ሽንገላ መሰማት አትፈልግም።
መስማት አትፈልግምና አትፈልግም ይሆናል። ከልብ ለመነጨ ሙገሳ ግን ትጓጓለህ። ጓደኞችህና አብረውህ የሚኖሩ ሰዎች ቻርልስ ዋብ እንዳለው ከልባቸው መቀበል እና እንደተሰማቸው ማድነቅ የሚችሉ እንዲሆኑ ትመኛለህ። ሁላችንም እንፈልጋለን። ስለዚህ ወርቃማውን ሕግ እንከተል። ሰዎች ሊያደርጉልን የምንፈልገው እኛ ለሌሎች እናድርግ። የት፣ መቼ እናድርግላቸው? መልሱ ይኸውና፣ ሁልጊዜ የትም ቦታ። ለምሳሌ አንድ ቀን የአንድ የባለስልጣን ቢሮ የት እንደሚገኝ እንግዳ ተቀባዩን ጠየቅኩት። ቆንጆ የደንብ ልብሱን ግጥም አድርጎ በኩራት መልክ ቃላቱን እየተጫነ እንዲህ ሲል መለሰልኝ። ቢሮአቸው 18ኛ ፎቅ 18 16 ቁጥር። ወደ አሳንስሩ እየሮጥኩ ሄድኩ። ድንገት ቀጥ አልኩ። ወደ እንግዳ ተቀባይ ተመልሼ ጥያቄዬን የመለሰልኝን አስደናቂ በሆነ መንገድ ነው። ግልጽና ትክክልም ነው። እንደ ሰዓሊ ነው ቁጭ ያደረገልኝ። ይሄ ደግሞ የተለመደ አይደለም። እና እንዲህ አይነት ሰራተኛ በመሆን ደስ ይበልህ ልልህ ነው የተመለስኩት አልኩት። በደስታ እየተፍለቀለቀ በመልሶቹ መካከል አረፍ ይል የነበረው ለምን እንደሆነና እያንዳንዱ ቃላት ለምን እንደተናገረ አስረዳኝ። የተናገርኳቸው ጥቂት ቃላት የመንፈስ ኩራት ሰጡት። ይህን ተናግሬ ወደ 18ኛው ፎቅ ስገሰግስ በሰው ደስታ ላይ አንድ ጠብታ እንደጨመርኩ ሲሰማኝ ደስ አለኝ። ይህ ትምህርት በስራ ላይ ለማዋል አምባሳደር ወይም የህዝብ ግንኙነት ክፍል ኃላፊ እስክትሆን መጠበቅ የለብህም። በየቀኑ ተአምር ልትሰራ ትችላለህ። ለምሳሌ ምግብ ቤት ገብተህ ቀይ ወጥ አዘህ ክትፎ ቢመጣልህ ይህንን አላዘዝኩም ብሎ ከመቆጣት ይልቅ ረጋ ብለህ ላስቸግርህ ይቅርታ ቅር ይለኛል፣ ላስቸግርህ ቅር ይለኛል። ሆኖም ከክትፎ ይልቅ ቀይ ወጥ ይሻለኛል፣ ያዘዝኩትም እሱን ነበር ብትል አሳላፊው ነበር እንዴ? አሳልፌው ነበር እንዴ? ግድ የለም ይመጣል ይለወጣል ይልሃል። አክብሮት ስላሳየኸው ይደሰታል ያከብርሃልም። ሳስቸግርህ ቅር ይለኛል። ይህን በማድረግህ ብትረዳኝ እባክህን ይህንን ብትረዳኝ ቅር ይልሃል? አመሰግናለሁ። እነዚህን የመሳሰሉ አጫጭር እነዚህን ቃላት አክብሮት ስላሳየኸውም ይደሰታል ያከብርሃልም። ላስቸግርህ ቅር ይለኛል። ሳስቸግርህ ቅር ይለኛል። ይህ በማድረግ ብትረዳኝ እባክህን ይህንን ብትረዳኝ ቅር ይልሃል? አመሰግናለሁ። እነዚህን የመሳሰሉ አጫጭር ሀረጎች የዕለት ከእለት ኑሯችንን ሊያሻሽሉልን ከመቻላቸውም በላይ የጨዋነት ምልክቶች ናቸው። ከአንድ ጃፓናዊ የተሻልክ መስሎ ይሰማህ ይሆናል። በእውነቱ ግን ጃፓኖች ደግሞ ከአንተ የተሻልን ነን ብለው ያስባሉ። እንዲያውም አንድ ጊዜ አንድ ሽውግ አጥባቂ ጃፓናዊ አንዲት ጃፓናዊት ወይዘሮ ከአንድ ፈረንጅ ጋር ስትደሰት አይቶ በቁጣ ሲገነፍል ታይቷል። በህንድ ውስጥ ከሚገኙ ሂንዱዎች እበልጣለሁ ብለህ ታስባለህ? እንዲህ ማሰብ መብትህ ነው። ግን በሚሊዮን የሚቆጠሩ ሂንዱዎች ደግሞ ካንተ እጅግ የላቁ መስሎ ይታያቸዋል። ስለዚህም የረከሰ ነው ብለው ስለሚያስቡ እቤትህ የበሰለ ምግብ እንኳን ለመቅመስ ይጠየፋሉ። ከኤስኪሞች የበለጥኩ ነኝ ብለህ ታስባለህ? ማሰቡ አሁንም መብትህ ነው። ግን ኤስኪሞች ስላንተ ምን እንደሚያስቡ ማወቅ ትፈልጋለህ? መልካም። ከኤስኪሞች መካከል አብዛኞቹ እቤትህ ተቀጥሮ ከመስራት ይልቅ በረሃብ መሞት ወይም በየመንገዱ መንከራተትን ይመርጣሉ። በእነሱ አስተሳሰብ ፈረንጅ የሚለው ቃል ራሱ እጅግ ቀፋፊ ነው። እያንዳንዱ ከሌሎች አገሮች የመብለጥ ስሜት አለው። ወኔና አርበኝነትን፣ ጦርነትን የሚያመጣው ይኸው ስሜት ነው። ሐቁ ግን የምታገኘው ሰው ሁሉ በአንድ መንገድ ካንተ የበለጠ ሆኖ ይሰማዋል። ስለሆነም ለስለስ ባለ መንገድ ተፈላጊ መሆኑንና ይህንንም ከልብህ እንደተረዳህለት መግለጽ ከሰውየው ጋር ልብ ለልብ ለመገናኘት የሚረዳ ፍቱን መንገድ ነው። ኤመርሰን ያለው አስታውስ፣ የማንኛውም ሰው በአንድ መንገድ ከእኔ እንደሚበልጥ አውቃለሁ። ስለሆነም አንድ ነገር ከሱ እማራለሁ፣ ስለሱም ለማወቅ ይረዳኛል። የሚያሳዝነው ነገር ግን አብዛኛው ሰው ያን እውቀት ያለው እውቀት በአንዳንድ ጉረኞች አባባልና ነቀፋ ይዋጥና እኔ ለዚህ ስራ ብቁ አይደለሁም የሚል ስሜት እንዲያድርባቸው ያደርጋል። ሊያቆጠቁጥ የሚችል ውስጣዊ ችሎታቸውን የውጫዊ ጫጫታና ግርግር፣ ትዕቢትና ተጽዕኖ ያጠፋዋል። እነኚህ ሰዎች ኑሮ ታቅለሸልሻቸዋለች። ተንቀሳቃሽ ስዕሎችን ለመቅረጽ የሚያገለግል ፊልም የፈለሰፈው ጆርጅ ኢስትማን ነው። ይህ ሰው ብዙ ሀብት የነበረውና
ብዙ ሀብት የነበረውና ታዋቂ
ነጋዴም ነበር። ይህን ሁሉ ያከናወነው ሰው ቢሆንም እንደኔና እንዳንተ ለትንሽ ውዳሴ ይጓጓ ነበር። ለምሳሌ ከአያሌ ዓመታት በፊት ኢስትማን የሙዚቃ ትምህርት ቤትና ለእናቱ መታሰቢያ ደግሞ አንድ ቲያትር ቤት ያሰራ ነበር። ጄምስ አዳምስን የተባለ የአንድ ወንበር ፋብሪካ ስራ አስኪያጅ የሆነው ሰው ለቲያትር ቤት ወንበሮች ለማቅረብ ፈለገ። ለመሐንዲሱ ስልክ በመደወል አቶ አዳምስ ከአብ ኢስትማን ጋር ቀጠሮ ያዘ። አዳምስም ከቀጠሮው ቦታ እንደደረሰ መሐንዲሱ እንዲህ አለው፣ ወንበሮች ለመሸጥ እንደምትፈልግ አውቃለሁ። እንዲሳካልህ ከፈለክ ከጆርጅ ኢስትማን ጋር ከ5 ደቂቃ በላይ አትነጋገር። በስራ የተወጠረ ስለሆነ ጊዜውን የሚሻውን ሰው አይወድም። ስለዚህ ጉዳይህን ቶሎ ጨርሰህ ውጣ። አዳምስም እንደተባለው ለማድረግ ተዘጋጅቶ ከመሐንዲሱ ጋር ገባ። አቶ ኢስትማንም ፊቱ ከተከመሩት ወረቀቶች አንዱን ያነብ ነበር። አዳምስን እንደገባ ኢስትማን ቀስ ብሎ መነጽሩን አወለቀና እንደምን አደርክ፣ ምን ልርዳህ ብሎ ጠየቀኝ። በዚህ ጊዜ ከአዳምስ ጋር የገባው መሐንዲስ አስተዋወቃቸው። አዳምስንም እንዲህ አለ፣ ስራህን ጨርሰህ ቀና እስክትል ቢሮህ እያደነቅኩ ነበር። እንዲህ አይነት ቢሮ ቢኖረኝ ስራ የሚሰለቸኝ አይመስለኝም። አየህ የኔ ስራ በእንጨት ስራ ሞተሮች መካከል ስለሆነ እንዲህ አይነቱ ቆንጆ ቢሮ ሳይ የመጀመሪያ ጊዜ ነው። ጆርጅ ኢስትማንም እንዲህ ሲል መለሰ፣ ኦ የረሳሁትን ነገር አስታወስከኝ። ይሄ ቢሮ ቆንጆ ነው አይደል? እንደተሰራ አካባቢ ለእኔም በጣም ነበር ደስ የሚለኝ። ነገር ግን ዛሬ በአእምሮዬ ብዙ ነገር ስለሚጉላላ እውልበታለሁ እንጂ አስተውየው አላውቅም። ሁልጊዜ በዚህ ጊዜ አዳምስን ጠጋ አለና አንድ መንደርደሪያ እየነካካ ከእንግሊዝ ዋርካ ነው የተሰራው አይደል አለው። ከጣሊያን ዋርካ ትንሽ ለየት ይላል አለ። አዎ ከእንግሊዝ ሀገር ነው የመጣው ዋርካ ነው። የመረጠልኝ አንድ የእንጨት አይነቶችን የሚያውቅ ጓደኛዬ ነው አለ ኢስትማን። ከዚህ ቀጥሎ በክፍሉ ውስጥ የሚገኙትን ከእንጨት የተሰሩ እቃዎች እያመለከተ ስለ አመጣጣቸውና ስለ ቀለም ቅባቸው እንዴት በእጅ ተቀርጸው ጌጥ እንደወጣላቸውና ስለ ሌላውም ሁኔታ ካስረዳው በኋላ እቃዎቹ በሚሰሩበት ጊዜ ዲዛይን በማውጣት በመገጣጠም ስራ ላይ እሱም እንደተሳተፈ ነገረው። በክፍሉ ውስጥ እየተዘዋወረ እቃዎቹን እያደነቀ አንድ መስኮት አጠገብ ቆም አሉ። ጆርጅ ኢስትማን በተለመደው ለስላሳ አነጋገሩ የሰው ልጅ ለመርዳት ያቋቋማቸውን አንዳንድ ድርጅቶች ለምሳሌ አንድ ዩኒቨርሲቲ፣ ሆስፒታል፣ የመጦሪያ ቤት፣ የህፃናት ሆስፒታል የመሳሰሉትን ነገረው። አዳምስን ለዚህ አይነት በጎ ተግባር ገንዘቡን የሚያወጣ ሰው ደስ እንደሚያሰኘውና እንዲህ አይነት ሰው በማግኘቱ ይበልጥ እንደተደሰተ ገለጸለት። ጆርጅ ኢምስተን ባለመስታወት ኮመዲኖ ከፍቶ ካሜራ አወጣ። በሕይወቱ ያለዚያ ካሜራ ሌላ አልነበረውም። ካሜራ ከእንግሊዝ አገር የተገዛ ነበር። አዳምስ ኢምስተማን እዚህ ደረጃ ከመድረሱ በፊት ያለፈባቸውን ሁኔታዎች በዝርዝር ይጠይቀው ጀመር። ኢምስተንም ከልቡ በልጅነቱ ስለነበረበት ድህነት፣ እናቱ ቀላቢነት ሆና እሱ ደግሞ አንድ ኢንሹራንስ ቢሮ ውስጥ በቀን 50 ሳንቲም እየተከፈለው ይሰራ እንደነበር በሰፊው ተረከለት። ኢምስተንም በሚተርክበት ጊዜ አዳምስን ቀስ ብሎ ጥያቄዎችን እየሰነዘረ በተመስጦ ያዳምጠው ነበር። ጀምስ አዳምስም ወደ ኢምስተን ቢሮ የገባው በ4:30 ሲሆን ከ5 ደቂቃ የበለጠ እንዳይቆይ ማስጠንቀቂያ ተሰጥቶት ነበር። ነገር ግን እዚያው እንደተቀመጠ 2 ሰዓት አለፈ። ሆኖም ወሬያቸው አላበቃም ነበር። በመጨረሻም ኢምስተን ወደ አዳምስ ዞር ብሎ እንዲህ አለው። በቅርቡ ጃፓን ሄጄ ሳለ ጥቂት ወንበሮች ገዝቼ እመዝናኛዬ ቦታ አስቀመጥኳቸው። ይገርምሃል፣ ጥቂት እንደቆየሁ ፀሐዩ ቀለማቸውን ላጠው። ቀለም ገዛሁና ቀባኋቸው። ምን አይነት የቀለም ቅብ ስራ እንደምሰራ ማየት ትፈልጋለህ? እንዴታ! እንግዲያውስ አብረን ወደ ቤት እንሂድና ምሳችንን በልተን አሳይሃለሁ። ከምሳ በኋላ ከጃፓን ያመጣኋቸው ወንበሮች አሳየው። እያንዳንዳቸው ከብር ከ50 በላይ የሚያወጡ አልነበሩም። ግን በንግድ ዓለም በሚሊዮን የሚቆጠር ገንዘብ የሚያንቀሳቅስ ሰው ጆርጅ ኢምስተን እነኚህን ወንበሮች ስላሉት ኩራት ይሰማው ነበር። ምክንያቱም ቀለም የቀባቸው ራሱ ነዋ። ይህ ሁሉ ከሆነ በኋላ አዳምስ ሄደ። ለቲያትር ቤቱ የሚያስፈልጉትን ወንበሮች ግምት 90,000 ብር ደረሰ። ጨረታውን ማን ያሸንፍ ይመስልሃል? ጀምስ አዳምስ ወይስ ከተፎካካሪዎቹ አንዱ? ከዚያ ጊዜ ጀምሮ ኢምስተን እስከሞተበት ዕለት ድረስ ሁለቱ ሰዎች የቅርብ ጓደኛሞች ነበሩ። ይህን አንድን ሰው የማሞገስ ድንጋይ የሚያለሰልስ ተአምር እኔና አንተ የት ቦታ በስራ ላይ እናውለው? ለምን ከቤታችን አንጀምርም? እንዲያውም ከቤታችን የበለጠ አስፈላጊ የሚሆንበት ግን በስራ ላይ የማይውልበት ቦታ የለም። ባለቤትህ አንዳንድ ጥሩ ነገሮች ሳይኖራት አይቀርም። ቢያንስ በዕድሜህ አንድ ጊዜ ጥሩ ነገር እንዳላት አይተህ ነበር። ያ ባይሆንማ አታገባትም ነበር። ግን እስኪ አስበው፣ ስለ ቁንጅናዋ አድናቆትህን ከገለጽክላት ስንት ዓመት አለፈ? አስታውስ፣ ያላገባሃትን ሴት ማሞካሸት የፍላጎት ጉዳይ ነው። ያገባሃትን ሴት ማሞካሸት ግን አስፈላጊ ነው። ኑሮህን የተስተካከለ ያደርገዋልና። እንዲህም ስለተባለ ትተኸው የኖርከውን ነገር በድንገት አትጀምረው። ሚስትህ ትጠራጠራለችና። ዛሬ ወይም ነገ ማታ ቀለል ያለ ስጦታ ይዘህላት ግባ። ስጦታውን ብቻ ሳይሆን ፈገግታና ሞቅ ያለ የፍቅር ቃላትም ያስፈልጋታል። ይህን ነገር ብዙ ባሎችና ሚስቶች ቢፈጽሙ ዛሬ ያለው የትዳር መፋለስ ይቀንስ ነበር። አንዲት ሴት እንድታፈቅርህ ማድረግ ትፈልጋለህ? ደግ፣ ሚስጥሩ ይኸው በትክክል ይሰራል። ግን የኔ ሀሳብ አይደለም። ከዶሮዚ ዴስክ ነው የተበደርኩት። ዶሮዚ ዴስክ አንድ ጊዜ የ23 ሴቶች ልብ ያረካና ያላቸውን ገንዘብ ሁሉ በሱ ስም እንዲዘዋወር ያደረገ ሰው አነጋጋሪ ነበር። በነገራችን ላይ ይህን ሰው ያነጋገረችው እስር ቤት ውስጥ ነው። የሴቶችን ልብ ለመማረክ ወይም ፍቅር ለማስያዝ የቻልከው በምን ዘዴ ነው? ብላ ጠየቀችው። ጥያቄውን ሲመልስ ማንም የማታለል ዘዴ እንደማይጠቀም ገልጾ ማድረግ ያለብኝ ለሴት ልጅ ስለሷ ማውራት ነው ብለዋል። ለወንዶችም ይኸው ዘዴ ይሰራል። አንድ ሰው ስለራሱ አውራለት ብላ ዴዝሊ ስለራሱ አወራላት። የፈለከውን ሰዓት ያህል ያዳምጥሃል። ስለዚህ ወንድሜ ሆይ፣ በሰዎች ዘንድ መወደድን ብትሻ የሚከተለው መመሪያ አጢን። ሰውየው የተፈላጊነት ስሜት እንዲሰማው አድርግ፣ ይህንንም ከልብህ ፈጽመው። የሰውየው የተፈላጊነት ስሜት እንዲሰማው አድርግ፣ ይህንም ከልብ ፈጽመው። አሁን ይህን መጽሐፍ እጠፍና ይህንን በማሞገስ ሰዎችን የማቅረብ ፍልስፍና አጠገብ ባለው ሰው ላይ ሞክርና ተአምር ሲሰራ ታየዋለህ።